ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ ለቻናላችን የምታደርጉትን ድጋፍ በ super chat፣ በ super sticker፣ በ super thanks እንድትቀጥሉ በአክብሮት እየጋበዝን የዛሬው ፕሮግራማችን የመጨረሻ ክፍል የሚሆነው እንግዲህ በጆቫኒ ሊዮን እና ሊቨርፑል መካከል ነገራቶች ከጊዜ ወደ ጊዜ ከፍ እያሉ መጥተው እንግዲህ ይሄ ወጣት ጣሊያናዊ center back ወደ ሊቨርፑል የመምጣት እድሉ በጣም ሰፊ እንደሆነ በዝውውር expert ኦች የታመነ ዘገባ እየወጣ ነው የሚገኘው። በዚህ ተጫዋች እና በሊቨርፑል ዙሪያ እንዲሁም የተሰሙ የሊቨርፑል ወቅታዊ መረጃዎችን አያይዘን በዚህ ፕሮግራም እናነሳለን። ለተወሰኑ ደቂቃዎች ከኛ ጋር ቆይታ ስታደርጉ ይሄ የፓርማ center back ለሊቨርፑል የረጅም ጊዜ የተከላካይ ስፍራ እቅድ የተያዘ የሪቻርድ ሂውዝ እና የነ ባሪ ሃተን የነ ዊል ስፒርማን ሰፊ ትንተና ስካውት የተሰጠበት ተጫዋች፣ በመጨረሻም ሊቨርፑል ይህን ተጫዋች የማዘዋወር እድሉ በጣም ሰፊ እንደሆነ እየተዘገበ ነው። በተለይ ምሽት ላይ የፋብሪዚዮን ከዴዝን ፉትቦል ጋር በነበረው ቆይታ live ስለ እያንዳንዱ ዝውውር ሂደት ወቅታዊ የስማቸው ከሌላ ክለብ ጋር ተያይዘው የሚገኙ ተጫዋቾች ዙሪያ በሰጠው ትንተና የአሌክሳንደር ኢሳቅን ጉዳይ ለሊቨርፑል ደጋፊዎች congra በማለት የጀመረውም አንድ ሂደት በሊቨርፑል በኩል የተቃና የኢሳቅ ጉዳይ መሰማቱንም update አድርጓል። ነገር ግን የሊቨርፑል የተከላካይ ስፍራ አንገብጋቢነት እንግዲህ የአብዛኛው የደጋፊዎች ጥያቄ ነው። ነገር ግን በቀጥታ ወደ ቋሚ የሚመጣ ተከላካይ አይደለም። አሁን እዚህ ጋር አንድ ጉዳይ ማተኮር ያለብን የኩናቴና የቫንዳይክ ጥምረት ይነካል የሚለውን ጉዳይ ለዘንድሮ የውድድር ዓመት እንተወው። በቀጣይ ዓመት ከዛም በኋላ ያን ጉዳይ ጊዜው ሲደርስ እንወያያለን። ነገር ግን ጥሩ ተጠባባቂ ብቻ ሳይሆን ለስሎት rotate አፈራርቀው ለመጠቀም የጃሬል ካውንሳን position የመተካት ነው። ስለዚህ በእድሜውም በዋጋውም ተቀራራቢ የሆነ ተጫዋች ገበያ ለመፈለግ፣ ካልሆነ ግን ቀጣይ የውድድር ዓመት ኩናቴ ኮንትራቱን ሳይፈርም የሚለቅ ከሆነ በቀጥታ ምርጥ 11 ውስጥ የሚመጣ ተጫዋች። አሁን የሊቨርፑሎች ፕላን የዝውውር ታክቲክን ነው በማቀድ ለመጠቀም ያሰቡት። ይቅርታ፣ ይሄ የዝውውር ታክቲክ ምንድን ነው የሚለውን በዚህ ፕሮግራም ዘርዝረን እንመለከታለን። የኢሳቅን ጉዳይ ወደ መጨረሻ update እናደርጋቸዋለን። ጆቫኒ ሊዮን የፓርማው center back በኤሲ ሚላን፣ በኢንተር ሚላን፣ በጁቬ የሚፈለገው፣ ነገር ግን ሊቨርፑል ደግሞ የዝውውሩን ማርሽ ቀያሪ ክለብ ሊቨርፑል ከፈለገ ተጫዋቹን በፍጥነት ማስፈረም ይችላል ብሎ ፋብሪዚዮ እርግጠኛ ሆኖ እያወራ ነው። Internal ጉዳዮችን በውስጥ ደግሞ ሊቨርፑል ground work ኡን ጨርሷል። ይሄን ተጫዋች ሊቨርፑል ያስፈርማል ብዬ አምናለሁ ይላል። እንደዚህ እርግጠኛ ሆኖ ወደ ሊቨርፑል ይመጣል ብዬ አምናለሁ ብሎ እርግጠኛ ሆኖ ፋብሪዚዮ ምሽት ላይ ሲናገር ነበር ለዴዝን ስፖርት live ቀርቦ። እና ለዚህ ደግሞ ዋነኛ መነሻ ያደረገው ሁለት ጉዳይ አለ። ሊቨርፑሎች ከክሪስታል ፓላስ የሰሙት ምላሽ አለ። ከ45 ሚሊዮን ፓውንድ የመቀነስ እቅድ የላቸውም ፓላሶች። ተጫዋቹ ግን በግል ጉዳይ ከሊቨርፑል ጋር መስማማቱን ተሰምቷል ወደ እንግሊዝ። ግን ተጫዋቹ አሁን ላይ የዓለም ዋንጫ ቦታ ዋስትና ይፈልጋል፣ ማለት የ squad ውስጥ መካተት። ምክንያቱም ቶማስ ቱኸል አዲስ አሰልጣኝ ነው። ስለዚህ የራሱን ቡድን ይዞ ነው የሚሄደው። Risk አይወስድም እንደነ ጋሪ ሳውዝጌት ምርጫው ላይ። ለምን በሚመጣው ውጤት የመጀመሪያ ተወቃሽ የሚሆነው ቱኸል ስለሆነ risk ያላቸውን ምርጫዎችን አያደርግም። ይሄ በስም፣ በቆየ ልምድ፣ በቆየ ተሳትፎ፣ በርካታ ጨዋታዎችን በማድረግ ለብሔራዊ ቡድን በማገልገል በሚል አይደለም፣ በወቅታዊ ብቃት እንደሚመርጥ ቀደም ብሎ ይፋ አድርጓል። ስለዚህ ያን ቦታ በዋስትናነት ይዞ መሄድ ስለሚፈልግ ተጫዋቹ ወደ ሊቨርፑል በዚህ የዝውውር መስኮት የሚዘዋወር ከሆነ የቋሚነት ቦታ ዋስትና እንዲሰጠው criteria አስቀምጧል። ያንን ደግሞ ሊቨርፑል ዋስትና ሊሰጠው አይችልም። ምክንያቱም የቫንዳይክ እና የኩናቴን ጥምረት የሊቨርፑል ኃላፊዎችም ስሎትም መንካት አይፈልጉም። ሁለቱ ተጫዋቾች ጤናማ ይሁኑ እንጂ በየትኛውም ጨዋታ ስሎት ይህን position ማፈራረቅ አይፈልጉም። ባይሆን የተከላካይ ክፍሉን ቅንጅት ማሻሻል እንደሚጠበቅባቸው የፓላሱ ጨዋታ በደንብ አሳይቷል። ያንንም ደግሞ በግራፍ በትናንትና ፕሮግራም አንስተን ተወያይተናል። ስለዚህ የሊቨርፑል ኃላፊዎች ትልቁ እቅድ ምንድን ነው? አሁን ወደ ምርጥ 11ዱ ማይመጣ ነገር ግን የ squad ተጫዋች የሚሆን፣ እድገቱ አስተማማኝ፣ በጣሊያን ክለብ ፓርማ የቀረበው የ scout report ደግሞ አስደንጋጭ፣ ይሄ ተጫዋች በ18 ዓመቱ እንዲህ አይነት ጥንካሬ፣ እንዲህ አይነት ጨዋታ የማንበብ፣ እንዲህ አይነት aerial ና duels ኦችን የማሸነፍ፣ ground duels ኦችን ቴክኒክ ካለው፣ ይሄ ተጫዋች እድገቱ በእነዚህ ልምድ ባላቸው ተጫዋቾች እየተቃኘ ቢቆይ በአስተማማኝ ሁኔታ የወደፊት የሊቨርፑል ዋና center back ሊሆን ይችላል የሚሉ እምነቶች በሊቨርፑል ቤት ከፍ እያሉ መጥተዋል። በተለይ የተጫዋቹ scout report እንደሚያሳየው ከሆነ ከጃሬል ካውንሳ ጋር ስካውት አድርገውታል ይላል። ማለት ከካውንሳ አገልግሎት ጋር እና ከጃሬል ካውንሳ ተሽሎ ተገኝቷል ይላል። በሊቨርፑል ኃላፊዎች ዘንድ የጆቫኒ ሊዮን እድገት ውጤታማነት ሊቨርፑሎች ከጃሬል ካውንሳ የሚፈልጉትን ነገር ከጆቫኒ ሊዮን አይተዋል። ስለዚህ ለዛ ነው በፍጥነት ኮንሳን በሸጡበት ዋጋ አሁን ጆቫኒ ሊዮንን ለማምጣት ከበስተጀርባ ሂደቶችን በጣም በፍጥነት እያደረጉ የሚገኙት። የፍሎሪያን ፕለተንበርግ ዘገባ እንደሚለው ከሆነ ሊቨርፑል ውስጥ ለውስጥ ጉዳዮችን በጣም በፍጥነት እያጠናቀቀ ነው። በቅርብ ጊዜያት ውስጥ ይሄ ይፋዊ ነገሮች መውጣት ይጀምራሉ እንጂ ሊቨርፑል በጣም ፈጥኗል ጆቫኒ ሊዮን ላይ እና ተጫራች ክለቦች እንዲመጡ ስለማይፈለግ ጉዳዩ ለሊቨርፑል serious ሆኖ ገፍቶ እየሄደ ነው። ይሄ ጣሊያናዊ center back እና scout report እንደሚያሳየው ከሆነ በክለቡ እድል ተሰጥቶት፣ ደቂቃ ተሰጥቶት፣ ያለፉትን ጊዜያት ከየርገን ክሎፕ እስከ አርኔ ስሎት ድረስ በቂ የመጫወቻ ደቂቃ ያገኘው ጃሬል ካውንሳ ካሳየው እድገት በጣም በላቀ ደረጃ የዚህ ተጫዋች እድገት የተሻለ ሆኖ አግኝተዋል ሊቨርፑል። ስለዚህ ኮንሳም በሸጡበት ዋጋ በ35 ሚሊዮን ፓውንድ፣ በ40 ሚሊዮን ዩሮ ከፓርማ ለማስፈረም ሊቨርፑል ከየትኛውም ክለብ በላይ ትልቅ እድል አለው። ዝውውሩንም ከበስተጀርባ በጣም እያፈጠነ ነው ይላል ፋብሪዚዮ። ፍሎሪያን ፕለተንበርግም ተመሳሳይ ጉዳይ ነው የዘገበው። ስለዚህ አሁን የሊቨርፑል ትልቁ ታክቲክ ምንድን ነው? የዝውውር ታክቲክ ጉይ ከመጣ ቋሚ መሆን አለበት። ቋሚ የሚሆን ከሆነ ደግሞ ቫንዳይክ ወይ ኩናቴ መቀመጥ አለባቸው። ያንን ደግሞ ስሎት ማድረግ አይፈልጉም። በሁለቱ ጥምረት ከሚገባው በላይ ደስተኛ ናቸው። ግን ጥምረቱ ላይ ማቀናጀትን ማሳደግ ይፈልጋል። ለምን? አዳዲስ fullback ኦች ስለመጡ ይሄ የሁለቱ ተከላካዮች ሚናና ጥንቃቄ ከአምናው በላቀ ደረጃ እንዲሆን ስለሚፈልጉ ያ በቀሪ ቀናት የዝውውር ወቅቶች ብቻ ሳይሆን የዝግጅት ወቅት ላይ እነዚህን አሁን ከአርቡ ጨዋታ በፊት በእነዚህ ጉዳዮች ላይ ማሻሻል ለማድረግ እንዲሁም የመጀመሪያ international break እስኪመጣ ድረስ ባሉ ጨዋታዎች ውስጥ ፈጣን ቅንጅት ለማድረግ ነው የሚሰሩት። ነገር ግን የጎሜዝ ጤንነት አስተማማኝ አለመሆኑ፣ ሌላ backup center back አለመኖሩ ጆቫኒ ሊዮን ልክ እንደ ኮንሳ አስተማማኝ backup እንደሚሆን ሊቨርፑሎች አምነዋል ነው። ስለዚህ ጉይ ማምጣት አንደኛ risk አለው ለሊቨርፑል። ትልቁ risk ምንድን ነው? አንድ አመት ኮንትራት ለቀረው ተጫዋች ከ40 ሚሊዮን ፓውንድ በላይ መክፈል ተገቢ አይደለም። እንደ ተጫዋቹም አቅም ብቃትም እንደ ቀሪ ኮንትራት። አሁን ደግሞ በእሁዱ ጨዋታ hamstring ተጎዳ። ከአሁን በኋላ ቢያንስ ለ6 ሳምንት ከሜዳ መራቁ አይቀርም። ስለዚህ ሊቨርፑል risk ኡ ከፍ ይላል። ቋሚ ሊያደርጉት እንደማይችሉ ያውቃሉ። ይህን ነገር ደግሞ ዋስትና ሰጥቶ ሊያመጡ አይችሉም። ስለዚህ ይሄ ተጫዋች አንድ አመት ኮንትራት ስለቀረው ጆቫኒ ሊዮን መጥቶ እድገቱ ተጠብቆ ጥሩ backup ሆኖ በሊቨርፑል ቤት እያገለገለ በቀጣይ የውድድር ዓመት ቅድመ ስምምነቱን ከጉይ ጋር ፈጽመው ሊቨርፑሎች በነፃ ለማምጣት ማለት። ስለዚህ ቀጣይ የውድድር ዓመት ጉይን ለማዘዋወር የነፃ እድል እያለ እዚህ ጋር የተጋነነ ክፍያ መክፈል ለሊቨርፑሎች ይሄ በዝውውር ስትራቴጂያቸው ላይ የማይመለከቱት ጉዳይ ነው። ነገር ግን ጉይን በዚህ የዝውውር መስኮት ባያስፈርሙ እንኳን የጆቫኒ ሊዮን ጉዳይ ከጉይ ጋር ቀጥተኛ ተያያዥነት የለውም። ይሄ ጉዳይ ነው አሁን የዚህን ተጫዋች መምጣት እርግጥ እያደረገ የመጣው። ጆቫኒ ሊዮንን ሊቨርፑል የሚፈልገው በቀጥታ የረጅም ጊዜ ቫንዳይክ ተተኪ፣ ያ ማለት ከ2 ዓመት በኋላ ቫንዳይክ ኮንትራቱ ሲያልቅ ይሄ ተጫዋች የቋሚነት እድል እንደሚሰጠው እድገቱ ያሳያልና ሊቨርፑሎች ከአሁኑ ለውሳኔ ነው እየተጣደፉ የሚገኙት ተጫዋቹን ለማምጣት። ስለዚህ ጉይን ምናልባት በዚህ የዝውውር መስኮት ካላመጡ ይላል የሊቨርፑል አንፊልድ ኮንፊደንሻል፣ በየሳምንቱ የሚታተም በየወሩም የሚታተም ጋዜጣና መጽሔት አለ። እዛ ላይ በተመለከትኩት አንድ ዘገባ ላይ ጉይን ካላመጡ እንኳን የጆቫኒ ሊዮን ጉዳይ ከጉይ ጋር ተያያዥነት ስለሌለው ሊቨርፑል ኮንስታንቲኖስ ግሪካዊውን center back ከቡንደስሊጋ ለማምጣት ሌላ አማራጭ ነው። ይሄ የጉይ ዝውውር በዚህ የዝውውር መስኮት ማይካሄድ ከሆነ ከጆቫኒ ሊዮን ጋር እያያዝ። ስለዚህ የሁለት center back እቅድ አለ። ግን ጆቫኒ ሊዮንን ካስፈረሙ በኋላ ጉይን በቀጣይ የዝውውር አመት፣ በቀጣይ የዝውውር መስኮት በነፃ የሚያመጡት ከሆነ ኮንስታንቲኖስን ሊተውት ይችላሉ እና ምናልባት ይሄ የዝውውር ሂደት በቀጣይ 20 ቀናት ውስጥ ጥሩ የተረጋገጠ ነገር እንመለከታለን በጉይና በዚህ ግሪካዊ ተጫዋች። የጆቫኒ ሊዮን ግን ወደ አንፊልድ መምጣቱ እንደማይቀር ነው አሁን ላይ እየወጡ ያሉ ዘገባዎች የሚያሳዩት። እሱ ደግሞ በቀጥታ የጃሬል ካውንሳ ተተኪ ነው። እድገቱ ደግሞ ከኮንሳ እንደፈጠነና የዚህ ተጫዋች ብቃት ከኮንሳ በላቀ ደረጃ መገኘቱ የሊቨርፑል scout department ኃላፊዎችን ማስገረሙና ሪቻርድ ሂውዝ የሊቨርፑል ኃላፊ ሆኖ ከተቀጠረበት ጊዜ አንስቶ በበርንማውዝም እያለ የሚከታተለውን ተጫዋች የሊቨርፑል ደግሞ scout department ክፍል ተጫዋቹን ሲከታተል መቆየቱ ጉዳዩ ላይ ያላቸው እምነት በጣም ከፍ ብሎ ውስጥ ለውስጥ ስራቸውን በፍጥነት እያከናወኑ እንደሆነ ነው የተዘገበው። ይሄ ጉዳይ ከፓላሱ ሽንፈት በኋላ ይውጣ እንጂ ሊቨርፑል በዚህ ወር በ August ወር በአብዛኛው ቆይታ ያደረጉት በጆቫኒ ሊዮን ጉዳይ እንደነበር ተዘግቧል። በቀጣይ ከፓርማ ጋር official ድርድር እንደሚጀመር በቀጣይ ቀናት ይጠበቃል። ተጫዋቹ የመልቀቂያ ዋጋው 35 ሚሊዮን ፓውንድ፣ 40 ሚሊዮን ዩሮ አካባቢ ነው። ስለዚህ ሊቨርፑል ይህን ዋጋ በመክፈል ተጫዋቹን ለማምጣት ቅድመ ዝግጅታቸውን እያጠናቀቁ ነው የሚገኙት። ይሄ የዝውውር ሂደት የምታስታውሱ ከሆነ ከቀናት በፊት የሊቨርፑል የተከላካይ አማራጭ ብለን በሰራናቸው ማለት በሰራነው አንድ ፕሮግራም ላይ ሊቨርፑል ሶስት የተከላካይ አማራጭ አለው። ጉይን ማያስፈርም ከሆነ ኮሊንስ የብሬንፎርዱ፣ ክርስቲያን ሮሜሮ ከእድሜና ከጤንነት ከባህሪ አንጻር ሊቨርፑሎች በእቅድ ውስጥ የያዙት እንጂ ገፍተው እንደማይሄዱ ይታወቃል ስላችሁ ነበር። ጆቫኒ ሊዮን ግን የመምጣት እድሉ በጣም ሰፊ ነው ብዬ ነግሬያችሁ ነበር እና አሁን መረጃዎች ሁሉ ወደዚህ ተጫዋች ከፍ ብሏል። የጉይ ጉዳይ ግን ፓላስ 45 እስከ 50 ሚሊዮን ፓውንድ ይፈልጋል። የትኛውም ክለብ ይህን ዋጋ ለመክፈል ፈቃደኛ አይደለም። አንድ ዓመት ኮንትራት ቀርቶታል። ተጫዋቹ የቋሚነትን ዋስትና ይፈልጋል። ለዓለም ዋንጫ ስብስብ ውስጥ መካተት ለእንግሊዝ ብሔራዊ ቡድን ስለሚፈልግ ይህም ዋስትና የሚሰጠው ክለብ ሊያስማማው ይችላል። ግን ተጫዋቹ ምርጫው ሊቨርፑል እንደሆነ ይታወቃል እና እስካሁን ድረስ ባለው እውነታ ከሆነ ሊቨርፑል ከ35 ሚሊዮን ፓውንድ በላይ መክፈል አይፈልግም። ፓላስ ደግሞ ከ45 ሚሊዮን ፓውንድ በታች መሸጥ አይፈልግም። ስለዚህ ሁለቱ ክለቦች ይስማማሉ ወይ በቀጣይ የምንመለከተው ነገር ግን የጆቫኒ ሊዮን ጉዳይ ያከተመለት ጉዳይ ነው። ወደ አንፊልድ የመምጣቱ እድል በጣም ሰፊ ነው አሁን ላይ እንደሚወጡ ዘገባዎች ከሆነ እና የተከላካይ ክፍሉ መጠናከር አለበት ተብሎ ከታሰበበት ዓላማ አንዱ የዚህን ተጫዋች ዝውውር ማጠናከር ነው። ነገር ግን አንዳንድ ጉዳዮች ላይ እስቲ የራሳችንንም ሀሳብ አካተን እንስጥና ሊቨርፑልን በኮሚኒቲ ሺልድ መመዘን ወይም ኮሚኒቲ ሺልድ ላይ በታየው እንቅስቃሴ የሊቨርፑልን ሙሉ የ38 ጨዋታ ግምት ሲሰጥ እየሰማን ነው። ይሄ እግር ኳሳዊ አይደለም፣ ችኮላ የበዛበት ነው። በዚህ ጉዳይ በጣም ሰፊ ፕሮግራም ከአባ ጋር ይዘን እንመጣለን። እንዲህ አይነት ጥድፊያና ችኮላ ምናልባት ተገቢ አይደለም። ታዲያ ከረፍት በፊት በታየው እንቅስቃሴ የሊጉ ሻምፒዮን ሊሆን ነው ሊቨርፑል።
ከረፍት በኋላ በተወሰደበት ብልጫ በሊጉ top four ላይ ገባ ነው። ይሄ ተገቢ አይደለም። በእሁዱ ጨዋታ እኮ አራት አዳዲስ ተጫዋቾች ነው የተጫወቱት እና የመጀመሪያ የትልቅ ጨዋታ እንቅስቃሴ ነው የተመለከትነው። የአርቡን ጨዋታ ገና የነጥብ ጨዋታ እንዴ! ቆይ፣ በተጠናቀቀ የውድድር ዓመት አንድ ጥያቄ ለማንሳት ለአድማጮች፣ የመጀመሪያ ዙር 10 ጨዋታ ሊቨርፑል በአስደናቂ ውጤት ሲያጠናቅቅ አይ የ top four ወይም ከወገብ በታች ክለብ ስላገኘ ነው ተብሎ ክለቡ ሲታማ ወይም ሲተች ተገቢ ነው ሲሉ አልነበር አብዛኛው የእግር ኳስ ቤተሰብ? ሁለተኛውን stage ደግሞ ያን ጠንካራ አስፈሪ ከ November እስከ January ድረስ የነበረውን ፈታኝ fixture ም አንድ ጨዋታ አቻውቶ ዘጠኙን አሸንፎ ሲሻገር አይ ሊቨርፑል ዋንጫ ለውሳኔ ባንቸኩል ጥሩ ነው። ምክንያቱም ይሄ ክለብ ለቀጣይ የውድድር ዓመት የሚገነባ ቡድን ሳይሆን ለቀጣይ 5-6 ዓመት የሚቆይ ቡድን ነው እየገነባ ያለው። ስለዚህ በአንድ የኮሚኒቲ ሽልድ ጨዋታ ለሊቨርፑል እንደ አንድ የወዳጅነት ጨዋታ እኮ ነው የሚታየው። ኮሚኒቲ ሽልድ ማሸነፍ ለሊቨርፑል ለውድድር ዓመት ዋስትና አይሰጥም፣ በጭራሽ ሊሰጥም አይችልም። ሊቨርፑል ቢያሸንፍ ዋስትና አይሆኑም። ለስሎት ቆይታ ኮሚኒቲ ሽልድ ዋንጫ ማሸነፍ በነገራችን ላይ ምንም ተጽዕኖ አይፈጥርም። ውጤት ከጠፋ በቀጥታ ሊሰናበቱ ይችላል። ኮሚኒቲ ሽልድ ለአርኔ ስሎት ዋስትና አይሆንም። ይሄ የሊጉ የክብር ጉዳይ ነው። በቃ ይሄን የሁለት የሊጉ ትላልቅ ዋንጫዎች አሸናፊ የሚገናኙበት ነው። ለትላልቅ ክለቦች ግን አዳዲስ ተጫዋቾች ማስተዋወቂያ፣ ከሊጉ በፊት የሊጉ ሻምፒዮን የሚያስተዋውቅበት ትልቅ promotion የሚሰራበት ጨዋታ ነው በዌምብሌ። የውድድር ዓመቱ መወሰኛ ተደርጎ አንድ 45 ሁለተኛ 45 ደቂቃ እንዴት ሊታይ ይችላል? ይሄ እግር ኳሳዊ አይደለም። በበቂ ማስረጃ ደግሞ ሰፊ ትንተና በበርንማውዙ ጨዋታ ቅድመ ጨዋታ ግምገማ ከአባ ጋር ይዘን ስለምንመጣ በሐሙስ ዕለት ያኔ በአርብ ዕለት ያኔ ሰፊ ትንተና በዚህ ዙሪያ እናቀርባለን። ምክንያቱም ያልተገባ አስተያየት እንዴ ታዲያ በዚህ አይነት አርሴናል በቶተንሃም እና በቪላሪያል ሲሸነፍ አይ አርሴናል የውድድር ዓመት 38ቱ ጨዋታ የውድቀት ነው ብለን መደምደም ነበረብና ከዛም በኋላ አጥቂው ሲያስቆጥር ደግሞ አይ የውድድር ዓመቱ አስፈሪ ነው ልንል ነው እንዴ? በወዳጅነትና በዚህ በአንድ ክለብ የውድድር ዓመት ቆይታ ላይ ብያኔ ማይሰጥ። በደንብ የምታስታውሱ ከሆነ አምና ቼልሲ የውድድር ዓመቱን ሲጀምር በ pre-season እኮ ከደረገው ስድስት ጨዋታ አምስቱን ተሸንፏል። በአምስቱ ከሶስት በላይ ግብ ተቆጥሮበታል። ፔፕ ጋርዲዮላ አራት የውድድር ዓመት ተከታታይ ፕሪሚየር ሊጉ ዋንጫ ሲያነሳ በቅድመ ውድድር ጊዜ ዝግጅት በ4 ዓመት ተከታታይ ያሸነፈው ሁለት ጨዋታ ነው። ሁለት ጨዋታ ብቻ፣ ሁለት ጨዋታ ብቻ በ4 ዓመት በቅድመ ውድድር ጊዜ ዝግጅት ሁለት ጨዋታ ብቻ ያሸነፈ ክለብ 4 ዓመት ተከታታይ ሊጉ ዋንጫ አንስቷል። ምን አይነት እይታ እንደምንመለከት አላውቅም። ፔፕ አራት የውድድር ዓመት ተከታታይ የሊጉ ዋንጫ ሲያነሳ በሁሉም ውድድሮች ኮሚኒቲ ሺልድ ላይ ተሸንፎ ነው የጀመረው። 2018-19 ነው ኮሚኒቲ ሺልዱን አሸንፎ ሊጉን ያሸነፈ። በ17 ዓመት የሊጉ ቆይታ ኮሚኒቲ ሺልዱን አሸንፎ ሊጉን ያሸነፈ ብቸኛ አንድ ክለብ ሲቲ ነው፣ አንድ ጊዜ 2018-19። ከዛም በኋላ ሊቨርፑል ሊጉን አሸነፈ። ተከታታይ ሲቲ 4 ዓመት ዋንጫውን ሲያነሳ አራቱንም ዓመት ኮሚኒቲ ሺልድ ተሸንፎ ነው የጀመረው። ታዲያ የሲቲ ዓመት መደምደሚያው ምንድን ነበር? ዋንጫ ነው። እና በኮሚኒቲ ሺልድ የተመዘነበት መንገድ አንዳንዴ እግር ኳሳዊ ያልሆኑ ጉዳዮችን ባንመለከት ጥሩ ነው። ምናልባት የታዩ በጎ ጉዳዮች በጣም ሰፊ ሆነው ሳለ የተቆጠሩ ግቦች፣ የተከላካይ ክፍሉ መዳከም፣ በእርግጥ የ position ክፍተቶች ሊኖሩ ይችላሉ። በደንብ እዚህ ጋር ማስተዋል ያለብን የአርኔ ስሎት low block ለሊቨርፑል ደጋፊዎች ደባሪ ኳስ በመጀመሪያ 18 ጨዋታ እንዲመለከቱ ምክንያት ነበር። ግን በሊጉ መጨረሻ ዋንጫውን ሲያሳካ አይ ተገቢ ነው ወደሚል ድምዳሜ ነው የተመጣው። ስለዚህ ለብያኔም ለወቀሳም ቢያንስ ሊጉ ጀምሮ እንመልከት። ታዲያ የእንግሊዝ ሚዲያ ስለ ፊት መስመሩ ጥምረት በዛ ደረጃ አጋኖ ሲያወራ ግን በትርጉምም በእይታም ቀርቦ በሀገራችን ሚዲያ አልሰማንም። በተወሰኑ ሚዲያዎች ላይ ነው የተመለከትነው። ታዲያ እነዛ ጉዳዮች ትኩረት አሁን የሂጎ ኤኪቲኬ ጉዳይ መነጋገሪያ ርዕስ መሆን ነበረበት። የፍሎሪያን ቪርትዝ እንቅስቃሴ 116 ሚሊዮን ፓውንድ ለምን ሊቨርፑል እንደከፈለ በደንብ አሳይቷል። በመጀመሪያ 45። ጀርሚ ፍሪምፖንግም እንደዛው። የቫንዳይክ ትልቁን ስህተት ለመሸፈን እና ካራገር ደግሞ ኬርኬዝን ነው የሚተቹት። ግን ቫንዳይክ ነው ጥፋተኛ ለሳር የተቆጠረው ግብ position ኑ ላይ በአግባቡና በሰዓቱ አለመገኘቱ 100% የቫንዳይክ ነው ሁለቱም ጎል ጥፋት። ግን ስለ ግራው fullback overlap እና underlap ነው እና ካራገር ይሄ ሽፋን ነው የእንግሊዝ ሚዲያ እና ለውሳኔ ብዙም ባንቸኩል ጥሩ ነው። ጆቫኒ ሊዮን የሊቨርፑል ተከላካይ ክፍል ማጠናከሪያ ዝውውር መሆኑ የማይቀር ነው። በአሌክሳንደር ኢሳክ ዙሪያ የተሰማው አዲሱ መረጃ እንደ ፋብሪዚዮ የዴዝን ስፖርት ቆይታ ከሆነ ለመጨረሻ ጊዜ ባለፈው ቅዳሜ official እንደገና ኮንትራት አራዝም የሚል ጥያቄ ቀርቦለት ለመጨረሻ ጊዜ ውድቅ አድርጓል። አሁን የሚጠበቀው በቀጣይ 48 ሰዓት ውስጥ ሁለተኛው offer ነው። አሌክስ ኮክ የቶክ ስፖርቱ ሪፖርተር እንደሚለው ከሆነ ኒውካስል 150 ሚሊዮን ፓውንድ መሸጥ ነው የሚፈልገው። ሊቨርፑል 110 ነው መጀመሪያ ያቀረበው። ሊቨርፑል 150 ለመክፈል ፈቃደኛ አይደለም። ኒውካስል 110 ሚሊዮን ፓውንድ ለመቀበል ፈቃደኛ አይደለም። ስለዚህ ሁለቱ ክለቦች balance በሆነና አማካይ በሆነ ዋጋ ይስማማሉ ከውስጥ ባገኘሁት ምንጭ መሰረት ይላል። ቤን ጃኮብስም ተመሳሳይ ጉዳይ ነው ያወራው። ፋብሪዚዮ ደግሞ ሁሌ በቪዲዮ ላይ አንድ የሚገልጻት ቃል አለች። በዚህ ሳምንት ዝውውሩ absolutely on፣ በደንብ on ሆኗል። ይህን የዝውውር ሂደት ትኩረት አድርጉ እያለ እየደጋገመ ነው። ያው ከ recruitment ኃላፊዎች ውስጥ ቀጥታ መረጃ የሚያገኘው ዴቪድ ኦርንስታይን ይዞ የሚወጣው update ምናልባት በዚህ የዝውውር ሂደት ላይ አንድ ትልቅ መረጃ በእነዚህ 2-3 ቀጣይ ቀናት ምንሰማ ይመስላል። ምክንያቱም ስሎትም ቫንዳይክም serious ሆነው በአጥቂ አማራጭ ተጨማሪ weapon ያስፈልጉናል፣ ኑኔዝ እና ዲያዝን ካጣም በኋላ የአማራጭ ክፍተት አለብን፣ ስለዚህ አዲስ ኃይል በፊት መስመር በኩል ያስፈልገናል የሚል ጠንካራ የሆነ አስተያየት የሰጡት በቀጥታ ከዚህ አጥቂ ጋር ተያያዥ የሆነ ጉዳይ ነው። ስለዚህ ለሊቨርፑል አሁን ኢሳቅ ማስፈረም መጀመሪያ አንገብጋቢ ላይመስል ይችላል። አሁን ግን አንገብጋቢ መሆኑ ደግሞ በደንብ ታውቋል። ስለዚህ ይሄ ተጫዋችን በቀጣይ 20 ቀን ሊቨርፑል ሳያስፈርምም አይተውም። ኒውካስልም በዚህ አቋሙ ቀጥሎ እንግዲህ መጫወት ለማይፈልግ ተጫዋች ደሞዝ እየከፈለ ነው ሊያቆይ የሚችለው። ስለዚህ ይሄ ጉዳይ እልባት እንዲያገኝ ኒውካስልም ተጫዋቹን ይሸጣል፣ ሊቨርፑልም ተጫዋቹን መግዛቱን አይቀርም። ሁለቱ ክለቦች ሊያስማማ የሚችለው ወደ 130 ሚሊዮን ፓውንድ እና የተወሰኑ add-ons እንደሆኑ አብዛኛው የዝውውር ሪፖርቶች ያነሳሉ። በተለይ ደግሞ ኒኮላስ ጃክሰን ወደ ኒውካስል መዘዋወር እንደሚፈልግ ግልጽ አድርጓል የሚል የቴሌግራፍም ዘገባ በትናንትናው ዕለት እየወጣ ነበር። ስለዚህ እቺ ቀጣይ 20 ቀናት ለዚህ ዝውውር እልባት ለማግኘት በጣም በጣም ወሳኝ 20 ቀን ነው። ነገር ግን ቀጣይ 48 ሰዓታት ሁለተኛው offer officially ከሊቨርፑል እንደሚቀርብ አሁን ተረጋግጧል። በነገራችን ላይ እዚህ ጋር አንድ ጉዳይ አያይዞ ለማንሳት ሊቨርፑል ኢሳቅን ካላስፈረመ በጣም world class የሆነ የክንፍ ተጫዋች በቀጥታ ዋና ምርጥ 11 ውስጥ የሚጫወት ተጫዋች ያስፈርማል የሚለው ጉዳይ ደግሞ በሌሎች ሪፖርተሮች እየወጣ ነው። ኢሳቅን ካላስፈረመ ግን ሊቨርፑል ባርኮላ እንደሚያገኝ በጣም confidence አላቸው ይላል። ይህም ዘገባ እንግዲህ በስፋት እየወጣ ነው። ግን ኢሳቅን ማስፈረም በየትኛውም መመዘኛ ለሊቨርፑል ቅድሚያ የሚሰጥ ነው። ስለዚህ ይህም የዝውውር ሂደት በቀጣይ ቀናት የምንመለከተው ነው። በአጠቃላይ የጆቫኒ ሊዮን ይሄ ተከላካይ ወደ አንፊልድ የመምጣቱ እድል በጣም ሰፊ ነው። ይሄን የፓርማ የክርስቲያን ኪቩን ፓርማ ውስጥ በተጠናቀቀ የውድድር ዓመት ውጤታማ እንቅስቃሴ አሳይቶ የትላልቅ ክለቦችን ትኩረት የሳበው ወጣት ተጫዋች ማረፊያ አንፊልድ ይመስላል። እስቲ በቀጣይ ቀናት የምንመለከተው ነው የሚሆነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker ድጋፍ አድርጉ። ሰላም ቆዩ።